ሰላም ጤና ይስጥልን እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ በስፋት አካተናል። በተለይም ትላንትና በአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ተደርጓል። የቦሩሲያ ዶርትመንድ የጀርመኑ ክለብና እንዲሁ የስፔኑ ክለብ ሪያል ማድሪድ ትላንትና በፍጻሜው እንግሊዝ ዌምብሌ ስቴዲየም ላይ ጨዋታቸውን አድርገዋል። የዛሬ ፕሮግራማችንን በርከት ያሉ ሀሳቦችን ከሱ ጋር አያይዘን እናነሳለን። የትላንትና የፍጻሜ ጨዋታን የተመለከቱ መረጃዎችን በስፋት ወደ እናንተ እናደርሳለን። ከሀገር ውስጥ የኢትዮጵያ ብሔራዊ ቡድንን የተመለከተ መረጃንም ይዘናል። እንደተለመደው ደግሞ የቡድን ዜናዎቻችን በዛሬ ፕሮግራማችንም እንደተጠበቁ ናቸው። አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑል፣ ማንቸስተር ሲቲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የስፖርት የመረጃ ሰዓታችን በስፋት ይዳሰሳሉ። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው ውድ አድማጮቻችን የምንጠይቀው። ሀሳብ አስተያየቶቻችሁን ልታካፍሉን ትችላላችሁ። Comment box ኡ ክፍት ነው። የእናንተን የተለያዩ ሀሳቦች ልታንሸራሽሩ ትችላላችሁ። በተለይም ከትናንትናው የአውሮፓ ቻምፒየንስ ሊግ ጨዋታ ጋር በተያያዘ የእናንተን ሀሳብም ልታጋሩን ትችላላችሁ። ውድ አድማጮቻችን ተጠቀሙበት። Comment box ኡን በስፋት የእናንተ ነውና የፈለጋችሁትን ሀሳብ ልታንሸራሽሩ ትችላላችሁ። ቪዲዮአችንን like እያደረጋችሁ እንድትጀምሩትን በአክብሮት ጋበዝኩኝ። በቀጥታ ወደ ዛሬው መረጃችን ነው የምናልፈው። ከሀገር ውስጥ ጉዳያችን ነው የዛሬውን ፕሮግራማችንን የምንጀምረው። የሀገራችን ብሔራዊ ቡድን የኢትዮጵያ ብሔራዊ ቡድን ከፊቱ ያሉበት ጨዋታዎች እንግዲህ ይኖራሉ ተብሎ ይታወቃል። እንዳሉበት ከጊኒ ቢሳውና ከጂቡቲ ብሔራዊ ቡድን ጋር ጨዋታዎች ያሉበትና ለዚህ ጨዋታ የረዳቸው ዘንድም የኢትዮጵያ ብሔራዊ ቡድን ሰሞኑን ስብሰባ አድርጎ ወይም ተሰብስቦ እንግዲህ ልምምዶችን ሲያደርግ ነበረ። ትላንትና አሰልጣኝ ገብረ መድህን ኃይሌ በርከት ያሉ ሀሳቦችን ተናግረዋል። የእኛም ተጫዋቾች professional ናቸው ሲሉ ነው የተናገሩት። አንድ ተጫዋች ቀንሰን ሰኞ እንጓዛለንም ብለዋል። የኢትዮጵያ ብሔራዊ ቡድን በቀጣይ ከሜዳ ውጪ በሚያደርጋቸው የዓለም ዋንጫ የማጣሪያ የምድብ ጨዋታዎች ዙሪያ የቡድኑ አሰልጣኝ ገብረ መድህን ኃይሌ አስተያየታቸውን ሰጥተዋል። ለማጣሪያ ጨዋታዎቹ ጥሪ ቀርቦላቸው በዝግጅት ላይ ከሚገኙ ተጫዋቾች መካከል ብሔራዊ ቡድኑን አንድ ተጫዋች በመቀነስ ወደ ስፍራው እንደሚያቀና ነው አሰልጣኙ የገለጹት። ገብረ መድህን ኃይሌ በቆይታቸው ወቅትም ከጋዜጠኞች የተለያዩ ጥያቄዎች ቀርበውላቸው ምላሽም የሰጡበት በርካታ ጥያቄዎች አሉ። የተጋጣሚያችን ተጫዋቾች በታላላቅ ሊጎች መጫወታቸው ጫና አይፈጥርብንም፣ ይህንን መላመድ ይገባናል። የእኛም ተጫዋቾች professional ናቸው ብለዋል። በዝግጅታችን ወቅት የአሸናፊነት ስነ ልቦናና የማዋሃድ ስራ ስንሰራ ነበር። በዛም ነው የቆየነው። ኢትዮጵያ መድን አሁን ላይ በጥሩ ሁኔታ ላይ ነው። በተከታታይ እያሸነፈ ነው። ለብሔራዊ ቡድኑ በራስ መተማመን ይጨምራል። የአሸናፊነት መንፈስም ተጽዕኖ በተጫዋቾቹ ብቻ ሳይሆን በአሰልጣኝም ይኖራል ነው ያለው። ኢትዮጵያ መድን መሰረታዊ ለውጥን ያመጣው የኢትዮጵያ ብሔራዊ ቡድንም በቀጣይ መሰረታዊ ለውጥ ያመጣል ብዬ አስባለሁ ብለዋል። በተለይም የኢትዮጵያ መድን አሰልጣኝ እንደሆኑ ይታወቃል። አሰልጣኝ ገብረ መድን ኃይሌም ሱራፌል ዳኛቸው ያለበትን ወቅታዊ አቋም ማወቅ ስላልቻለን በዚህ ጥሪ ልንዘለው ችለናል ሲሉም ተናግረዋል። አቤል ያለው ግብጽ ነው የሚጫወተው። የተጫወተባቸውን ጊዜያት ብዙ አልነበሩም። የተጫወተው ጥቂት ደቂቃዎችን ነው። አለመጫወቱ ራሱ ተጽዕኖ አለው ብለዋል። ብሔራዊ ቡድኑ ወደ ስፍራው መቼ ይጓዛል ተብሎም ጥያቄ ቀርቦላቸው ነበር። ብሔራዊ ቡድኑ የፊታችን ሰኞ የማጣሪያ የምድብ ሶስተኛ ጨዋታውን በሚያደርግበት ጊኒ ቢሳው እንደሚያቀኑ አሰልጣኝ ገብረመድህን ኃይሌ ይፋ ማድረጋቸው ነው የተገለጸው።
የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ትላንትና ምሽት ተደረገ። ውድ አድማጮቻችን፣ ልማደኞቹ ሪያል ማድሪዶች ትላንትና አሳክተውታል። የቻምፒየንስ ሊግ ሀያላኖቹ ሪያል ማድሪዶች ትላንትናም ባለ ትልቁ ጆሮን ዋንጫ እንግዲህ ጫፍ ደርሰው ባዶ እጃቸውን አልተመለሱም። የቻምፒየንስ ሊጉ ድል ልማደኞቹ ዳኒ ካርቫሃል 74ኛው ደቂቃ፣ ቪኒ ጁኒየር ደግሞ በ9 ደቂቃ ልዩነት ባስቆጠሯቸው ግቦች እንደተገመተው ቦሩሲያ ዶርትመንድን 2-0 በማሸነፍ 15ኛውን የቻምፒየንስ ሊግ ዋንጫ ወደ ስፔን ማድሪድ መውሰድ ችለዋል። የማይሞቃቸው የማይበርዳቸው ጣሊያናዊ tactician አሰልጣኝ ካርሎ አንቸሎቲ የመድረኩ መሐንዲስ መሆናቸውን በተግባር በማሳየት ከነጮቹ ጋርም ትልቁን ዋንጫ ለሶስተኛ ጊዜ ስመዋል። የመጨረሻ ጨዋታውን ያደረገው የመሀል ሜዳው ሞተር ቶኒ ክሮስም ከነጮቹ ጋር አምስተኛ የአውሮፓ ቻምፒየንስ ሊግ ዋንጫውን አንስቶ ነው ስንብቱን በድል ያደመቀው።
ተቃራኒው እድለቢሱ ማርኮ ሮይስ 12 ዓመታትን በታማኝነት አገልግሎ ትላንት የመጨረሻ ጨዋታውን ለማድረግ በተሰለፈበት የዶርትሙንድ ማሊያ ዋንጫ የማንሳት የመጨረሻው ተስፋው በልማደኞቹ ተጨናግፎበታል። የጀርመኑ ክለብ ከ11 ዓመታት በፊት 2013 ላይ በዌምብሌ ስቴዲየም ፍጻሜ በባየር ሙኒክ 2-1 ተሸንፎ ያጣውን የቻምፒየንስ ሊግ ዋንጫ ትናንትና በዌምብሌ ፊቱን አዞሩበታል። ቻምፒየንስ ሊግ ባህላዊ ፍልሚያቸው ያደረጉት ልማደኞቹ ነጮቹ ግን ዘንድሮም ለአይነት እንኳን ለሌላ ክለብ የቻምፒየንስ ሊግ ቁልፉን አሳልፈው ሳይሰጡ ወደ ሳንቲያጎ ቤርናቢው ትላንትናም ይዘውት ተመልሰዋል። ትላንትና 15ኛ የአውሮፓ ቻምፒየንስ ሊግ ድላቸውን ነው ማሳካት የቻሉት። ባለፉት አስርት ዓመታት ማለትም ከ2014 አንስቶ ስድስተኛ ዋንጫቸውን ማሳካት ችለዋል። 2014፣ 16፣ 17፣ 18፣ 2022 እና 2024 ላይ ትላንትና ለስድስተኛ ጊዜ ማሳካት ችለዋል። ሶስት ጊዜ በዚነዲን ዚዳን የአሰልጣኝነት ዘመን፣ ሶስት ጊዜ ደግሞ በካርሎ አንቸሎቲ 2014፣ 2022 እና ትላንትና 2024 ላይ ሶስት ጊዜ ካርሎ አንቸሎቲ ከሪያል ማድሪድ ጋር ዋንጫ ማንሳት ችለዋል። በጨዋታው ላይ በርከት ያሉ ጉዳዮችን ትላንትና ተመልክተናል። ቦሩሲያ ዶርትመንዶች ቅድሚያም ቢሆን ዝቅተኛ ግምት ተሰጥቷቸው ነበር ወደ ሜዳ የገቡት። ሪያል ማድሪድ በአውሮፓ ቻምፒየንስ ሊግ ካለው ልምድ አንጻር እንዲሁ ቦሩሲያ ዶርትመንድ ሳይጠበቅ እዚህ መድረሱ በእርግጥ በሊጉ ሞት ምድብ በሚባለው ምድብ ውስጥ የነበረ ቡድን ነው። እንዲሁ ከኤሲ ሚላን፣ ከኒውካስል ዩናይትድ እና ከፓሪስ ሳን ዠርሜን ጋር ተደልድሎ ነበር። በርካቶች ወደ ቀጣዩ ዙር ያልፋል ብለውም አልጠበቁም ነበር ቦሩሲያ ዶርትመንድን። ነገር ግን አንደኛ ሆኖ ነው ከዚህ ምድብ ማለፍ የቻለው። ፒኤስቪ አይንድሆቨንን፣ ኤሲ ሚላን፣ ፒኤስቪ አይንድሆቨንን፣ አትሌቲኮ ማድሪድን እና እንዲሁ ፓሪስ ሳን ዠርሜንን ጥሎ ነው ለፍጻሜ መምጣት የቻለውና ትልቅ ነገሮችን በኤዲን ቴርዚች ቡድን ውስጥ ተመልክተናል። በዘንድሮ የአውሮፓ ቻምፒየንስ ሊግ ውድድር በሊጉ እንኳን ጠንካራ ተፎካካሪነትን ባላሳየበት የውድድር ዓመት ነው በቻምፒየንስ ሊጉ እስከ ፍጻሜ ድረስ መድረስ የቻለው። እንዲሁ ትናንትና ከውድድሩ ንጉስ ከሪያል ማድሪድ ጋር ነበር ጨዋታቸውን ያደረጉትና በመጀመሪያው 45 የተሻለ እንቅስቃሴዎችን ማድረግ ችለዋል። ካሪም አዲየሚ angle የገጨበት ኳስ ማስታወስ ይቻላል። በርከት ያሉ ሙከራዎችን ማድረግ ችለው ነበር፣ ጎል ማስቆጠር አልቻሉም እንጂ። ሪያል ማድሪዶች ሁለተኛው አጋማሽ ላይ ራሳቸውን ለማግኘት ሙከራ አድርገዋል። ሁለት ጎሎችን የሚያስቆጠሩት ከሁለተኛው 45 የጨዋታ ክፍለ ጊዜ መጀመር በኋላ ነው። ሁለተኛው 45 ላይ ነው ሁለቱን ጎሎች 74ኛውና 83ኛው አካባቢ ጎሎቹን ማስቆጠር የቻሉት። ሪያል ማድሪድ ትናንትና ለ15ኛ ጊዜ የአውሮፓ ቻምፒየንስ ሊግ ሻምፒየን መሆኑን አረጋግጧል። ትናንትና አንድ የመሀል ሜዳ ንጉሱንም ተሰናብቷል። ሪያል ማድሪድ እና እግር ኳስም እንዲሁ የክለብ እግር ኳስ ትናንትና ቶኒ ክሮስን ተሰናብቷል። አሁን የሚቀረው በብሔራዊ ቡድን ብቻ በዩሮ ጀርመን በምታስተናግደው የዩሮ ውድድር ላይ ሀገሩን ወክሎ፣ ጀርመን ብሔራዊ ቡድን ወክሎ የሚያደርጋቸው ጥቂት ጨዋታዎች ብቻ ናቸው። ከዛ በኋላ ቶኒ ክሮስ እንዲሁ እንደተወደደ እንግዲህ ብቃቱ ሳይወርድ እሱም የሚፈልገው ያንን ነበርና ከዚህ በኋላ ወደ ክለብ እግር ኳስ ላይመለስ ትላንትና ተሸኝቷል። ከሪያል ማድሪድ ጋር ግን ለግሉ ስድስተኛውን ሻምፒየን እንዲሁ ከሪያል ማድሪድ ጋር አምስተኛ ዋንጫውን ነው ማሳካት የቻለው በአውሮፓ ቻምፒየንስ ሊግ። ከዛ በፊት ከባየር ሙኒክ ጋር አንድ አሳክቷልና በአጠቃላይ ስድስተኛ የአውሮፓ ቻምፒየንስ ሊግ ድሉን ትላንትና አጣጥሞ የስፓኒሽ ላሊጋንም ማሸነፉ ይታወሳል። የክለብ እግር ኳሱን በጥሩ ሁኔታ ትላንትና መቋጨት ችሏል። ሌላኛው ትላንትና የተሰናበተው ከእግር ኳስ እንኳን ባይሆን ከአውሮፓ እግር ኳስና እንዲሁ በታማኝነት ላለፉት 12 13 የውድድር ዓመታት ያገለገለው ቦሩሲያ ዶርትመንድ ነው የተሰናበተው ማርኮ ሮይስ ትላንትናም እንዲሁ አዝኖ ነው ቦሩሲያ ዶርትመንድን ለመሰናበት የተገደደው። ተደጋጋሚ ዋንጫዎችን ለማንሳት ከጫፍ ደርሰው ሳይሳካላቸው እንደቀረ እናስታውሳለን። አምና የጀርመን ቡንደስሊጋን ለማሸነፍ የመጨረሻው ሳምንት ጨዋታን ማይንዝን ነበር ማሸነፍ የሚጠበቅባቸው። ነገር ግን በመጨረሻው ጨዋታ ሳይሳካላቸው ዋንጫውን ለባየር ሙኒክ አሳልፈው መስጠታቸው ይታወሳል። ሌላኛው ትላንትና እድል አግኝቶ ነበር በአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ደርሶ ምናልባት ዋንጫውን አሳክቶ ይሰናበታል የሚሉ ግምቶችም ነበሩ። ነገር ግን ትላንትናም እንዲሁ ማርኮ ሮይስ ከሚወደው ክለቡ ጋር ከቦሩሲያ ዶርትመንድ ጋር ዋንጫን ማሳካት ሳይችል የቦሩሲያ ዶርትመንድ ተጫዋችነቱን ጊዜንም ትላንትና በዚሁ አብቅቷል። ከትላንትናው ጨዋታ ጋር በርከት ያሉ ጉዳዮች ይነሳሉ። በርከት ያሉ ቁጥራዊ መረጃዎችም ተመዝግበውበታል። ጣሊያናዊው አሰልጣኝ ካርሎ አንቸሎቲ በአሰልጣኝነት ታሪክ ታይቶ የማይታወቅ ስኬትን ነው ማሳካት የቻሉት። አምስት የአውሮፓ ቻምፒየንስ ሊግ ዋንጫን ያሸነፉበትን ውጤት ነው ትላንትና ማስመዝገብ የቻሉት። አምስተኛ ቻምፒየንስ ሊጋቸው ነው። ሶስት እንዲሁ ከሪያል ማድሪድ ጋር አሳክተዋል። ከዛ በተጨማሪ በኤሲ ሚላንም ይህንን ዋንጫ ደጋግሞ ሲያነሱ ተመልክተናቸዋልና አምስት የአውሮፓ ቻምፒየንስ ሊግ ዋንጫዎችን ማሳካት ችለዋል። ትናንትና ቪኒሺየስ ጁኒየር ጎል ማስቆጠሩን እናስታውሳለን 83ኛው ደቂቃ ላይ። ከዚህ በፊት 2022 ላይ በነበረው ከሊቨርፑል ጋር በነበራቸው የፍጻሜ ጨዋታ ላይ እንዲሁ ጎል ማስቆጠሩን እናስታውሳለን እና በሁለት የተለያዩ የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታዎች ላይ እንዲሁ ጎል ማስቆጠር የቻለ በእድሜ ትንሹ ተጫዋች የሚል ሪከርድንም ትናንትና ሲሰብር ተመልክተናል። ጁድ ቤሊንግሃም ትናንትና ጎል ያስቆጥር እንጂ ቪኒሺየስ ጁኒየር ላስቆጠረው ጎልም አመቻችቶ ማቀበል የቻለው ተጫዋች ነው። ሉካ ሞድሪች፣ ቶኒ ክሮስ፣ ዳኒ ካርቫሃልና ናቾ ፈርናንዴስ ስድስተኛ የአውሮፓ ቻምፒየንስ ሊግ ዋንጫቸውን ያሳኩ ተጫዋቾች ናቸው። ባየር ሙኒክ በ124 ዓመታት ውስጥ ስድስት ዋንጫዎችን ነው ማሳካት የቻለው የአውሮፓ ቻምፒየንስ ሊግን። ሊቨርፑል በ131 ዓመታት ውስጥ ስድስት ዋንጫዎችን ነው የአውሮፓ ቻምፒየንስ ሊግ ማሳካት የቻለው። ባርሴሎና እንዲሁም በ124 ዓመታት ውስጥ አምስት ዋንጫዎችን ነው በአውሮፓ ቻምፒየንስ ሊግ ማሳካት የቻለው። ሪያል ማድሪድ ግን ባለፉት አስርት ዓመታት ብቻ ይህንን ዋንጫ ስድስት ጊዜ ማሳካት የቻለ ቡድን ነው። ከጨዋታው በኋላ በርከት ያሉ ሀሳቦች ነበሩ። ሆዜ ሞሪኒዮ ይናገራሉ። ሪያል ማድሪድ ጨዋታውን መቀየሩ አልገረመኝም፣ ይህ የእነርሱ ባህሪ ነው ሲሉ ተደምጠዋል። በተለይም በመጀመሪያው 45 የጨዋታ ክፍለ ጊዜ ሪያል ማድሪድ በእጅጉ ተቸግሮ እንደነበርና ቦሩሲያ ዶርትመንድም የተሻለ ነገሮችን ሲሰራ መመልከታቸውን ተከትሎ ነው ሁለተኛው አጋማሽ ላይ ያሻሻሉት ነገር ሆዜ ሞሪኒዮን እንዳልገረማቸው የተናገሩት። ሪያል ማድሪድ ሪያል ማድሪድ ነው፣ ሁለተኛው አጋማሽ ላይ ተሻሽሎ እንደሚመጣም እርግጠኛ ነበርኩኝ ብለዋል። ሪዮ ፈርዲናንድ በአንጻሩ ካርሎ አንቸሎቲ በማድሪድ ቤት ያለው ተጽዕኖ በጣም ትልቅ ነው፣ በዚህ ቡድን ውስጥ የእሱን ዲኤንኤ ማየት ማንም ይችላል ሲልም ነው የተናገረውና ዶን ካርሎ ትላንትና አምስተኛ የአውሮፓ ቻምፒየንስ ሊግ ዋንጫቸውን ነው በግላቸው ማሳካት የቻሉት። ከሪያል ማድሪድ ጋር ደግሞ ሶስተኛ ዋንጫቸውን ማሳካት ችለዋል። ሪያል ማድሪድ ትላንትና 2-0 በሆነ ውጤት በማሸነፍ ነው የአውሮፓ ቻምፒየንስ ሊግ ዋንጫን ማሳካት የቻለው።
ከትላንትናው ጨዋታ ወጣ እንበልና ደግሞ የቡድን ዜናዎቻችንን እናንሳ። ውድ አድማጮቻችን ቸልሲን እናስቀድም። ቸልሲ ተጫዋች ለማስፈረም ተቃርበዋል። የምዕራብ ለንደኑ ክለብ ቸልሲ እንግሊዛዊውን የተከላካይ ስፍራ ተጫዋች የሆነው ቶሲ አደረቤዮን ነው ከፉልሃም በነፃ ዝውውር ለማስፈረም መቃረባቸው የተገለጸው። ኒውካስል ዩናይትድ ተጫዋቹን ለማስፈረም በመስራት ላይ የሚገኙ ቢሆንም ሰማያዊዎቹ ግን ዝውውሩን almost አጠናቋል የሚሉ መረጃዎችም እየወጡ ነው። ቸልሲ በኃላፊነት ለመረከብ ከስምምነት ላይ የደረሱት አሰልጣኝ ኤንዞ ማሬስካ ቶሲ አደረቤዮን የክለቡ የመጀመሪያ ፈራሚያቸው እንደሚሆን ነው የሚጠበቀው። በቀጣይም በርከት ያሉ ተጫዋቾችን ቸልሲ ማምጣት ይፈልጋል። በአጥቂ ስፍራ ላይ ሊያመጣቸው የሚፈልጋቸው በርከት ያሉ ተጫዋቾች አሉ። ቪክተር ኦስሜን ከዚህ ቡድን ጋር ተደጋጋሚ ጊዜ ስሙ ሲነሳ የነበረ የአጥቂ መስመር ተጫዋች ነው፣ የናፖሊ አጥቂ። ነገር ግን አሁን ላይ ቪክተር ኦስሜን ላይ ያላቸውን ፍላጎት ማንሳታቸው እየተነገረ ይገኛል። ከዚህ በተጨማሪም እነ ቤንጃሚን ሼስኮ አይነት ተጫዋቾች ላይ አይናቸውን ጥለዋል። ቸልሲዎችም እንዲሁ በተደጋጋሚ ከአርሰናል ጋር ስሙ ይነሳል ይህ ተጫዋች። ነገር ግን አሁን ላይ ቸልሲዎችም የዚህ ተጫዋች ፈላጊ ሆነው ብቅ ማለታቸው ነው እየተገለጸ የሚገኘው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ ውድ አድማጮቻችን። አርሰናሎች ጨራሽ አጥቂ አያስፈልገውም ብሏል። ጄሚ ካራገር ነው ይህንን ያለው። ጄሚ ካራገር አርሰናል በክረምት የዝውውር መስኮት በጨራሽ አጥቂ ላይ ጊዜውን ማጥፋት አያስፈልገውም፣ ጨራሽ አጥቂ እንደማያስፈልገውም ነው የገለጸው። አርሰናል በዝውውር መስኮቱ ሁለት ተጫዋቾችን ብቻ ማስፈረም አለበት። የግራ መስመር ተከላካይና የሳካ ተተኪ ማምጣት ነው ያለባቸው እንጂ የመሀል አጥቂ አያስፈልጋቸውም። ብዙ ሰዎችና ደጋፊዎች አጥቂ ያስፈልጋቸዋል ይላሉ፣ ነገር ግን እሱ አሳሳቢ አይደለም ሲል ነው የተናገረው ጄሚ ካራገር። ሊቨርፑል በሳዲዮ ማኔና በሞሐመድ ሳላ ብዙ ጨዋታዎችን አሸንፏል፣ እንዲሁ ብዙ ጎሎችን አስቆጥረዋል። አርሰናል ከፊት ላይ እንደነ ጋብሪኤል ማርቲኔሊ፣ ሊያንድሮ ትሮሳርድ፣ ካይ ሃቨርትስ የመሳሰሉ ምርጥና ጎበዝ አጥቂዎች አሏቸው። ስለዚህም ቀጣይ እንግዲህ አጥቂ ማምጣት አይጠበቅባቸውም ሲልም ነው የተናገረው። ነገር ግን አርሰናል ከአንድ አጥቂ ጋር ስሙ በተደጋጋሚ ሲነሳ እንደነበረ እናውቃለን። ስሎቬኒያዊው ቤንጃሚን ሼስኮ ከአርሰናል ጋር ስሙ እየተያዘ የሚገኝ ተጫዋች ነው። የቤንጃሚን ሼስኮ ወኪል ተጫዋቹ ከእንግሊዝ ክለብ የሚቀርብለትን የዝውውር ጥያቄ እየጠበቀ እንደሆነ የተናገረው። ሴስኮ በአርሰናል እየጠበቀ ነው የሚባለው መልእክትም በርካታ የአውሮፓና የሳዑዲ ክለቦች ከዝውውሩ ራሳቸውን እንዲያገሉ አድርጓቸዋል። አርሰናሎች ቼልሲ ተጫዋቹ ላይ ፍላጎት አላቸው ብለው ያምናሉ። ነገር ግን ሜዳ ላይ እያሳዩ ያሉት ብቃትና የቻምፒየንስ ሊግ ተሳታፊ መሆናቸው ከቼልሲ የተሻለ እድል ሊሰጣቸው እንደሚችል ነው የተማመኑት።
የቤንጃሚን ሼስኮ ወኪል የመጨረሻ ውሳኔ ከመወሰኑ በፊትም የእንግሊዝ የተሻለ የሚባለውን ገንዘብም የሚያቀርብለትን ክለብ እየጠበቀ እንደሚገኝም ዘገባዎች ይጠቁማሉ። አሁን ላይ እንግዲህ አርሰናል የተሻለ እድል ያለው ክለብ እንደሆነ የሚታመን ሲሆን በዚህ የዝውውር መስኮት በርካታ ተጫዋቾች ላይ ገንዘብ ማውጣት የሚያስችላቸውን የፋይናንስ እቅድ እያወጡ እንደሚገኙም ነው ዘገባዎች የሚጠቁሙት። አርሰናል በሚቀጥለው የውድድር ዓመት ስኬታማ ጊዜን ለማሳለፍ እያንዳንዱን ነገር በስርዓት ለማስኬድም ጠንክረው እንደሚሰሩ ነው እየተገለጸ የሚገኘው። የቤንጃሚን ሼስኮ ወኪል በኢንስታግራም ገጹ በቅርቡ ቁልፍ የሚባሉ የአርሰናል ሰዎችን follow ማድረጉም እየተነገረ ይገኛል። ከዚህ በተጨማሪም የአርቴታ ምክትል ካርሎስ ጉዌስታንም እንዲሁ follow ማድረጉ እየተገለጸ ነው። ምናልባት ቤንጃሚን ሼስኮን እያስጠጋ እንደሆነ ዘገባዎች እየገመቱ ይገኛሉ። ገና ነው። በእርግጥ ምንም የተጠናቀቀ ወይም ደግሞ እርግጠኛ የተኮነበት ነገር የለም። ነገር ግን በሚቀጥሉት ሳምንታት ከአውሮፓ ዋንጫ በፊት ወይ ጥሩ ወይ ደግሞ መጥፎ ዜና አርሰናሎች ሊሰሙ እንደሚችሉ በርካታ ትልልቅ ሚዲያዎች በተለይም ቤን ጃኮብስን ጨምሮ እነዚህን መረጃዎች ሲያጋሩ ነበርና አርሰናል ለቤንጃሚን ሼስኮን ለማስፈረም ትልቅ ፍላጎት አለው። ነገር ግን ቸልሲዎች እንዳይፎካከሯቸው እንግዲህ ስጋት አድሮባቸዋል። በቀጣይ የሚሆነውን አብረን የምናይ ነው የሚሆነው። አሁን ደግሞ ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራችሁ። የዩናይትድ የወሩ ምርጥ ተጫዋች ትላንትና ይፋ ተደርጓል። በአሰልጣኝ ኤሪክ ቴንሃግ የሚመሩት ማንቸስተር ዩናይትዶች የወርሃ ግንቦት የወሩ ምርጥ ተጫዋቻቸውን ይፋ አድርገዋል። በዚህ መሰረትም እንግሊዛዊው የመሀል ሜዳ ታዳጊ ተጫዋች የሆነው ኮቢ ማይኑ የአመቱ የመጨረሻ ወር የማንቸስተር ዩናይትድ ምርጥ ተጫዋች በመሆን ነው በአብላጫ ድምጽ መመረጥ የቻለው። ጥሩ የውድድር ዓመት ያሳለፈው ኮቢ ማይኑ በአመት ውስጥም ለሁለተኛ ጊዜ የማንቸስተር ዩናይትድ የወሩ ምርጥ ተጫዋችነትን ማሸነፍ ችሏል። ለተጫዋቾች ክፍያ መብዛት ተጠያቂ እኔ አይደለሁም ብለዋል ኤሪክ ቴንሃግ። የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ ክለቡ ለተጫዋቾች ለሚያወጣው ከፍተኛ ገንዘብ ተጠያቂ አለመሆናቸውን የገለጹት፣ ማንቸስተር ዩናይትድ ለተጫዋቾች ከፍተኛ ገንዘብን እያወጣ ነው ተብሎ የሚቀርበው ትችትም ትክክል ነው፣ ገንዘቡ ከፍተኛ ነው ያሉት አሰልጣኝ ኤሪክ ቴንሃግ ነገር ግን ተጠያቂው እኔ አይደለሁም ሲሉ ነው ያስረዱት። አሰልጣኝ ኤሪክ ቴንሃግ ቀጥለውም ወደ ክለቡ ለመግባት ተቃርበው የነበሩ ትልልቅ ተጫዋቾችን ጨምሮ ከተጫዋቾች ጋር ድርድር ያደረገው ክለቡ መሆኑን ነው የገለጹት። ማንቸስተር ዩናይትዶች የኮቢ ማይኖን ኮንትራት ማራዘም ይፈልጋሉ። ዩናይትድ ለ19 ዓመቱ የማንቸስተር ዩናይትድ እንቁ ታዳጊ ኮቢ ማይኑ አዲስ ኮንትራት እያዘጋጀ መሆኑን የተነገረው፣ በክለቡ ቦርዶችም እይታ ውስጥ የገባው ይህ የክለቡ ትልቁ እንቁ ታዳጊ ተጫዋች ኮቢ ማይኑ በቅርቡ አዲስ ኮንትራት ለመፈራረም ድርድር ያደርጋል ተብሎም እንደሚጠበቅ ነው ፉትቦል ኢንሳይደር የዘገበው። ብሩኖ ፈርናንዴስ የመጨረሻ ውሳኔውን ይወስናል። የማንቸስተር ዩናይትድ አምበል የሆነው ብሩኖ ፈርናንዴስ በቅርብ ቀናት ውስጥ የወደፊቱን ውሳኔ እንደሚያሳውቅ ነው የተነገረው። የዩናይትድ ቁጥር አንድ ድንቅ ተጫዋች የሆነው ብሩኖ ፈርናንዴስ ከአሰልጣኝ ውሳኔ በኋላ የወደፊት ሁኔታው ላይ የመጨረሻ ውሳኔ ይወስናል ተብሎ ይጠበቃል። ብሩኖ እንግዲህ በማንቸስተር ዩናይትድ ፕሮጀክት መቀጠል እንደሚፈልግ የተገለጸ ሲሆን በክለቡም የመቆየት ትልቅ ፍላጎት እንዳለው ነው ፋብሪዚዮ ሮማኖ ጨምሮ የነገረን። አሌሃንድሮ ጋርናቾ ወደ ኦሎምፒክ አያቀናም ተብሏል። ማንቸስተር ዩናይትድ የክለቡ ታዳጊ አርጀንቲናዊ ተጫዋች አሌሃንድሮ ጋርናቾ ወደ ኦሎምፒክ ውድድሮች መላክ በጭራሽ አይፈልግም። የዩናይትዱ ታዳጊ ተጫዋች የሆነው አሌሃንድሮ ጋርናቾ በኦሎምፒክ ውድድሮች ላይ የመሳተፍ ፍላጎት ቢኖረውም ልክ እንደ ብሔራዊ ቡድን አጋሩ ኤንዞ ፈርናንዴስ በክለቡ ፍቃድ ያልተሰጠው ሌላኛው ተጫዋች ሆኗል። ዩናይትድ ሳንቾ ላይ ተመን አውጥተውበታል። ማንቸስተር ዩናይትድ ጄደን ሳንቾን በክረምቱ የዝውውር መስኮት ለሽያጭ ያቀርባሉ ተብሏል። ዩናይትድ ጄደን ሳንቾን ማስፈረም የሚፈልግ ማንኛውም ክለብ 50 ሚሊዮን ፓውንድ የዝውውር ሂሳብ ይዞ መምጣት እንደሚኖርበት ነው ያሳሰቡት። ቦሩሲያ ዶርትመንዶች የተጫዋቹ ፈላጊዎች ሲሆኑ በክለቡ ማቆየትም ይፈልጋሉ። ነገር ግን ዋጋውን መቀነስ ግን እንግዲህ ከባድ ይሆናል ተብሎ ነው የሚጠበቀው። በአሰልጣኝ ኤሪክ ቴንሃግ የሚመራው ማንቸስተር ዩናይትድ በሚቀጥለው ክረምት የተጫዋቾች የዝውውር መስኮት የተከላካይ ክፍሉን ለማጠናከር ማሰባቸውን የተገለጸው፣ ቀያይ ሰይጣኖቹ በቀጣይ ክረምት የዝውውር መስኮት ሁለት የመሀል ተከላካዮችን ለማስፈረም እንቅስቃሴ እንደሚያደርጉ ተነግሯል። ክለቡ አንድ የግራ መስመርና አንድ የቀኝ መስመር ተከላካይ ለማስፈረም እንደሚሰራ ነው የተገለጸው። በፈረንጆቹ በዚህ ወር መገባደጃ ላይ እንደነ ራፋኤል ቫራን፣ ሶፊያን አምራባት፣ ጆኒ ኢቫንስ እንዲሁ ሂተን እና አንቶኒ ማርሲያል የመሳሰሉ ልጆች እንግዲህ ከቡድናቸው ተሰናብተዋል። እንደነ አሮን ዋን ቢሳካ፣ ቪክተር ሊንድሎፍ፣ ሃሪ ማጓየር፣ ስኮት ማክቶሚኔ፣ ክሪስቲያን ኤሪክሰን፣ ካርሎስ ካሴሚሮ፣ ፋኩንዶ ፔሊስትሪ፣ ጄደን ሳንቾ፣ ሜሰን ግሪንውድ፣ ማርከስ ራሽፎርድ የመሳሰሉ ተጫዋቾች ደግሞ ከቡድኑ ማስወገድ ሊወገዱ የሚችሉ አይነት ተጫዋቾች ወይም ሊሸጡ የሚችሉ አይነት ተጫዋቾች ናቸው ተብሎ ይታሰባል። እንደ ራሽፎርድ እና ሃሪ ማጓየር አይነት ተጫዋቾች ለዩናይትድ የመጫወት አቅሙ ቢኖራቸውም ማርከስ ራሽፎርድ ራሱን ከማንቸስተር ዩናይትድ ውጪ መፈተንና ወደ ትልቅ ደረጃ ማሸጋገር ይፈልጋል ተብሏል። በዚህ ወቅት ሃሪ ማጓየር በዩናይትድ ቢቆይ ያለው ልምድ እጅጉን ጠቃሚና አስፈላጊ ተጫዋች ይሆናል ተብሎ ይታመናል። ዩናይትዶች ሊያስፈርሟቸው ይችላሉ እየተባሉ ካሉ ተጫዋቾች አኳያ በቋሚነት የመሰለፍ እድል ላያገኝ ስለሚችል ከዩናይትድ ለመልቀቅ በሌላ ክለብም የህይወት ጉዞን ማስቀጠል እንደሚፈልግ ይናገራል። በቀጣይ ዓመት ኮቢ ማይኑ እና አሌሃንድሮ ጋርናቾ በዚህ ቡድን ውስጥ ትልቅ ነገር ይሰራሉ ተብለው ከሚጠበቁ ተጫዋቾች መካከል ይጠቀሳሉ። የክሪስቲያኖ ሮናልዶና የአልናስር ቆይታን የተመለከተ መረጃን ደግሞ ወደ እናንተ እናንሳ። ፖርቱጋላዊው የአምስት ጊዜ የባሎንዶር አሸናፊው ተጫዋች ክሪስቲያኖ ሮናልዶ በሚቀጥለው የውድድር ዘመን በአልናስር ቤት እንደሚቆይ የክለቡ ኃላፊዎች አረጋግጠዋል። የሳዑዲ አረቢያ ሊግ የአንድ የውድድር ዓመት ብዙ ግቦችን የማስቆጠር ሪከርድን የሰበረው ክሪስቲያኖ ሮናልዶ በግሉ ስኬታማ የውድድር ዓመትን ማሳለፍ ነው የቻለው። ይሁን እንጂ ፖርቱጋላዊው የፊት መስመር ተጫዋች ክሪስቲያኖ ሮናልዶ ከክለቡ ጋር ዋንጫ ማሳካት ሳይችል ዓመቱን ለማጠናቀቅ ተገዷል። ሮናልዶ በውድድር ዘመኑ ለአልናስር ባደረጋቸው 51 ጨዋታዎች 50 ግቦችን አስቆጥሮ 13 ደግሞ አመቻችቶ ማቀበል ችሏል። በአጠቃላይ በ51 ጨዋታዎች 63 ግቦች ላይ ተሳትፎ ማድረግ ችሏል። ክሪስቲያኖ ሮናልዶ በቀጣይ ከሀገሩ ፖርቱጋል ጋር ጀርመን ለምታስተናግደው የ2024ቱ የጀርመን የአውሮፓ ዋንጫ ላይ ይሳተፋል። ከዛ በፊት ግን ከትናንትና በስቲያ አካባቢ የመጨረሻ የፍጻሜ ጨዋታውን ማድረጉ ይታወሳል። በአልናስር ቤት በቀጣይ ኮንትራት ይፈርማል ተብሎ ነው የሚጠበቀው። ወደ ፌነርባቼ መሄድን እፈልጋለሁ ብለዋል ሆዜ ሞሪኒዮ። ፖርቱጋላዊው አሰልጣኝ ሆዜ ሞሪኒዮ በቀጣይ ወደ ቱርክ ሱፐር ሊግ ክለብ ፌነርባቼ እንደሚያመሩ በሰጡት አስተያየት ላይ አረጋግጠዋል። አሰልጣኝ ዦዜ ሞሪኒዮ በአሁኑ ሰዓት የሪያል ማድሪድ እና ቦሩሲያ ዶርትመንድ ተጠባቂ የቻምፒየንስ ሊግ ጨዋታን እንግዲህ ትናንትና ዌምብሌ ስቴዲየም ላይ ገብተው ሲመለከቱ ተመልክተናቸዋል። ስለ ቀጣይ ማረፊያቸው በዛው የተጠየቁት አሰልጣኝ ዦዜ ሞሪኒዮ ሁኔታው ሙሉ ለሙሉ አልተጠናቀቀም፣ ነገር ግን ወደ ፌነርባቼ መሄድ እፈልጋለሁ ብለዋል። ከትናንትናው ጨዋታ ጋር አያይዘው ቤሊንግሃም 20 ዓመቱ መሆኑን ላምን አልችልም ብለዋል። ፖርቱጋላዊው አሰልጣኝ ሆዜ ሞሪኒዮ እንግሊዛዊው ተጫዋች ጁድ ቤሊንግሃም በወጣት እድሜው እያደረገ የሚገኘው ነገር እጅግ እንዳስደነቃቸው ነው በሰጡት አስተያየት ላይ የተናገሩት። ቤሊንግሃም 20 ዓመቱ ብቻ መሆኑን ለማመን አልችልም በማለት የገለጹት አሰልጣኝ ሆዜ ሞሪኒዮ እሱ በዚህ የውድድር ዓመት ከምርጥ ሁለት ተጫዋቾች አንዱ ነው ሲሉም ነው የገለጹት። ክቪቻ ክቫራትስኬሊያን የተመለከተ መረጃዎችም እየወጡ ነው። በዚህ ክረምት እሱ ለፓሪስ ሰን ዠርሜኖች ቅድሚያ እንደሚሰጣቸውና ኢላማው የፈረንሳዩ ክለብን የመቀላቀል ፍላጎት እንደሆነ ተረጋግጧል። ፓሪስ ሳን ዠርሜን አሁን ላይ ከናፖሊ ጋር ስምምነት ማድረግ እንዳለበት ነው ሌኪፕ የዘገበው። የብሬንትፈርዱ አጥቂ ኒል ሙፓይ እንግሊዝ የአውሮፓ ዋንጫን ማሸነፍ እንደሚናፍቃት ገልጿል። እንግሊዝ ለብዙ ዓመታት ምርጥ ስብስብን ብትይዝም ነገር ግን ዋንጫን ማሸነፍ አልቻለችም። ነገር ግን በየዓመቱ ዋንጫውን እናሸንፋለን ይላሉ። እኔ ግን ዋንጫ እንደማያሸንፉ ነግራችኋለሁ። እርስ በርሳችን እንሳሳቅበታለን። የአውሮፓ ዋንጫ 2024 ፍጻሜ እንግሊዝ ከፈረንሳይ ቢገናኙ ለፈረንሳይ ደግፋለሁ። እናም ፈረንሳይ ካሸነፈች ደስታዬን በደንብ አከብራለሁ ሲልም ነው የተናገረው ኒል ሙፓይ። ዛሬ ውድ አድማጮቻችን አንድ ተጫዋችን እናስተዋውቃችኋለን። ፌዴሪኮ ሬዴንዶ ይባላል። ይህ ተጫዋች እንግዲህ ታዳጊ ተጫዋች ነው። ወደፊት ትልቅ ደረጃ ይደርሳሉ ተብለው ከሚጠበቁ ተጫዋቾች መካከል አንደኛው ነው። ፌዴሪኮ ሬዴንዶ ሶላሪ ይባላል። አርጀንቲናዊ ነው። ይህ ተጫዋች እድሜው ገና 21 ዓመቱ ላይ ይገኛል። ቁመቱ ደግሞ ሜትር ከ88 እንደሆነ ነው የሚነገርለት። ኢንተር ማያሚ የሚጫወት ተጫዋች ነው። የመሀል ሜዳ ተጫዋች ነው። በቀኝ እግሩ የሚጫወት አይነት ተጫዋች ነው እና የልጅነት ክለቡ አርጀንቲኖስ ጁኒየርስ የተጫወተ ክለብ ነው። ያሸበረቀ የእግር ኳስ ታሪክ ካላቸው ቤተሰቦች የተገኘው ፌዴሪኮ ሬዴንዶ እንደ አውሮፓውያኑ አቆጣጠር ጥር 18 ላይ ነው የተወለደው። የእውቁ የሪያል ማድሪድ ተጫዋች ፈርናንዶ ሬዴንዶ ልጅ ውልደቱ ስፔን ቢሆንም ወደ አርጀንቲና ሄዶ አካዳሚ የተቀላቀለው ግን ገና በ10 ዓመቱ ሳለ ነበር። በአርጀንቲና under 20 ውስጥም ከነ አሊሃንድሮ ጋርናቾ፣ ቫለንቲን ባርኮ እና ፋኩንዶ ቢናኖቴ ጋር እንግዲህ መጫወት የቻለ ተጫዋች ነው። ሬዴንዶ ከቀድሞ የኤሲ ሚላን እና የሪያል ማድሪድ ተጫዋች ከመወለዱም ባሻገር ቤተሰቦቹም ከእግር ኳስ ጋር ያላቸው ትስስር ጠንከር ያለ ነው። ወንድሙ ፈርናንዶ ሬዴንዶ ሶላሪ ቲግሬ ለሚባል እንግዲህ በአርጀንቲና ሊግ ሲጫወት ቆይተዋል። አያቱ ዦርጌ ሶላሬ ለአርጀንቲና ብሔራዊ ቡድን ተጫውተዋል። አጎቶቹ ስቴባን ሶላሬ እና ኤድዋርዶ ሶላሬም ፕሮፌሽናል ተጫዋቾች ነበሩ። ፌዴሪኮ ተመሳሳይ የተከላካይ እንግዲህ አማካይ ቦታን በመጫወት የአባቱን ፈለግ እየተከተለ ነው። የእግር ኳስ ዘመኑ መነሻ ተስፋ ሰጪ ምልክቶችን ቢያሳይም የፈርናንዶ ሬዶንዶን ታሪክ ደገመ ከማለታችን በፊት ግን የሚጓዘው ረጅም መንገድ ከፊቱ ይጠብቀዋል። በእነዚህ አይነት አካባቢ ውስጥ ያደገው ፌዴሪኮ ከልጅነቱ ጀምሮ በተፈጥሮ ወደ እግር ኳስ ይሳባል። የአባቱ ተጽዕኖ በአጨዋወት ዘይቤ ውስጥም በግልጽ ይታያል። ቴክኒካዊ ችሎታውን ከጨዋታ ልዩ ግንዛቤ ጋር በማጣመር የያዘ ነው። ብዙውን ጊዜ በመሀል ሜዳ ውስጥም ከጥልቅ የሚደረጉ ጨዋታዎችን ያቀናጃል። ጨዋታውንም የማንበብ ችሎታውና በጫና ውስጥም ጥሩ ውሳኔዎችን የማድረግ ችሎታው ከእኩዮቹ የሚለይ ያደርገዋል። የአመራር ብቃቱን እንመልከት። ፌዴሪኮ ሬዶንዶ በሜዳው ላይ የሚስተዋሉ የአመራር ባህሪያትን አሳይቷል። በአስቸጋሪ ጊዜያት ኃላፊነትን በመውሰድ የቡድን አጋሮቹን በልበ ሙሉነት በመምራት ይታወቃል። ከመጠን በላይ vocal ባይሆንም የእሱ መገኘትና ተግባሮች ግን የእሱን አመራር በትክክል ያስተላልፋሉ። የቡድኑ ተለዋዋጭነትና ሞራል ላይም ተጽዕኖ የሚያሳደር ተጫዋች ነው። መረጋጋትና ውሳኔ መስጠቱ ሌላኛው የሚነሳበት ነው። ሬዶንዶ በጫና ውስጥ አስደናቂ መረጋጋትና ውሳኔን ያሳያል። ሰፊ ክፍተት በማይገኝባቸው ሁኔታዎች ውስጥ እንኳን የመረጋጋት ወይም composed ችሎታው ኳስን በማሰራጨት፣ ጥቃትንም በማቋረጥ ወይም ደግሞ በመሀል ሜዳ ላይ በማደራጀት ብልህ ምርጫዎችን እንዲያደርግ ያስችለዋል። ይህ መረጋጋት በጨዋታው ወሳኝ ወቅቶች የቡድኑን መዋቅርና ሚዛን ለመጠበቅም ቁልፍ መሳሪያ ነው ተብሎ ነው የሚታሰበው። ሌላኛው physical profile ነው። ቁመቱ እንግዲህ 1.88 ሜትር ነው። ሬዶንዶ በተለይም በአየር ላይ ለሚገኙ ፍልሚያዎች ወይም aerial duels ደግሞ ትልቅ ጠቀሜታ አለው ተብሎ ይጠበቃል። ቁመቱ ይህ ቁመና እንግዲህ በመከላከልም ሆነ በማጥቃት ሂደት ውስጥ ጠንካራ ተጋጣሚ ያደርገዋል። ብርታቱ ሌላኛው ነው። Stamina ለተከላካይ አማካዮች እጅግ አስፈላጊው መስፈርት ነው። በየትኛውም ሊግ ውስጥ top 10 ብዙ ሜዳን ያካልላሉ ተጫዋቾች ብትመለከቱ ቢያንስ አምስቱ የተከላካይ አማካዮች ናቸው። ፌዴሪኮ ለ90 ደቂቃዎች ሳያቋርጥ ሜዳ ማካለል የሚችል ብርታት ያለው የተከላካይ አማካይ ነው። ሌላኛው ቴክኒካዊ ክህሎቱ ነው። Passing range እና accuracy ው በ modern football ጭውውት ውስጥ እየተለመዱ ከመጡ concept ኦች መካከል አንዱ የ zone of influence ሀሳብ ነው። Zone of influence በአጭሩ የአንድን ተጫዋች ተጽዕኖ ለመለካት የምንጠቀምበት ነው። ለአብነት ያክል እንደነ ቶኒ ክሮስ አይነት ተጫዋቾች ያላቸው zone of influence ትልቅ ነው። ምክንያቱም ከጥልቅ የሜዳ ክፍሎች ሆነው የሚጥሏቸው ኳሶች በላይኛው የሜዳ ክፍል ላይ ያሉ አጥቂዎች ጋር በመድረስ ችግር ስለሚፈጥሩ ነው። በአንጻሩ አጭር የጎንዮሽና የኋልዮሽ ቅብብል የሚያበዙ አማካዮች ያላቸው zone of influence የተገደበ ነው። ለዚህም ነው እንደ ትሬንት አሌክዛንደር አርኖልድ እና እንደ ብሩኖ ፈርናንዴዝ አይነት profile ኦች በጣም አስፈላጊ የሆኑት። ሌላኛው tactical understanding ወይም ስልታዊ ግንዛቤ ነው። የተከላካይ አማካዮች ሚናና ግንዛቤ። ሬዶንዶ በተለያዩ አወቃቀሮች ውስጥ ስላለው የተከላካይ አማካይ ሚና ጥልቅ ግንዛቤ አለው። በባህላዊ 4-4-2፣ በዘመናዊ 4-3-3 ወይም 4-3-3 ወይም 3-5-2 ቅንብር አቀማመጦችና ኃላፊነቶችን በአግባቡ ያስተካክላል። ተከላካዮችን ለመደገፍ መቼ drop ማድረግ እንዳለበት፣ ለማጥቃት መቼ ወደፊት እንደሚገፋና የቡድኑን ቅርጽ እንዴት እንደሚጠብቅም ያውቃል። Positioning እና interception ሌላኛው ነው። የእሱ ቦታ አያያዝና አቀማመጥ እንደነ ምሳሌ ሊጠቀስ የሚችል ነው። ብዙዎች እንግዲህ ብዙ ጊዜ ቅብብሎችን ለመጥለፍና የተጋጣሚን ጥቃት ለማደናቀፍ ራሱን በትክክለኛ ቦታ ላይ ያስገኛል። ሬዶንዶ የተጋጣሚ እንቅስቃሴን በመገመት ኳስን ለማሸነፍና ፈጣን ምላሽ ለመስጠትም ጨዋታውን በደንብ ያነባል። ይህ ደግሞ መልሶ ማጥቃትን ለመጀመር ወሳኝ ነው ተብሎ ነው የሚነሳው። የረጅም ርቀት shoot ሌላኛው ነው። በዚህ መስፈርት የላቀ ብቃት ካላቸው ተጫዋቾች መማር ከተደጋጋሚ ልምምድ ጋር ተዳምሮ የ long range shooting አቅሙን ያሳድጋል። በማጠቃለያ የፌዴሪኮ ሬዶንዶ መገለጫ በጠንካራ መሰረቱና አስደናቂ ችሎታው ውስጥም ይገኛል። በተለያዩ ደረጃዎች ያሳየው አቋም ለምን እንደ ተስፋ ሰጪ ተሰጥኦ እንደሚቆጠር አጉልቶ ያሳያል። ከተጨማሪ ስልጠናና ልምድ ጋርም ሬዶንዶ በእግር ኳስ ዓለም ትልቅ ተጽዕኖን ለመፍጠር የተዘጋጀ የወደፊቱ ኮከብ ነው። የጉዳት መሰናክል ቢያጋጥመውም በ May 24 2024 የሚጠበቀው የመልስ ቀን የሬዶንዶ ጽናትና ቁርጠኝነት ይበልጥ ተጠናክሮ እንደሚመለስም ይጠበቃል። ይህ እንግዲህ የማገገሚያ ጊዜ ጨዋታውን የበለጠ እንዲያዳብር እድል ሆኖ ሊያገለግለውም ይችላል የተባለው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ስለምትጽፉልኝ እጅግ ከልብ አድርጌ አመሰግናችኋለሁ። ውድ አድማጮቻችን መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።